አቶ ሙሉቀን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ለመሆኑ ሚዲያው በተለይ እውቀት ተኮር መረጃዎችን እንዴት ነው የሚያገኘው? እንዴት እንደሚያገኝ ከመናገራችን በፊት እውቀት ተኮር መረጃ ስንልስ ምን ማለታችን ነው?
አመሰግናለሁ። እንግዲህ የአማራ ብዙኃን መገናኛ ድርጅት ወይም ኢትዮጵያ ውስጥ ላይ ያሉ ሚዲያዎች በቅድሚያ መረጃ ለህብረተሰቡ የሚያደርሱት ከህብረተሰቡና መረጃ ከሚሰጡ አካላት የሚያገኙትን መረጃ ናቸው። ሚዲያዎች በራሳቸው የመረጃ ምንጭ መሆን አይችሉም። ስለዚህ እንደ አማራ ብዙኃን መገናኛ ድርጅት ለሁሉም ሚዲየሞቻችን መረጃ በመስጠት፣ ጥቆማ፣ አስተያየት በመስጠት እስካሁን ከጎናችን የክልላችንና የሀገራችን ህዝቦች፣ የሚመለከታቸው ባለሙያዎችና በተለያየ ተቋማትን የሚመሩ የስራ ኃላፊዎች ሲያደርጉልን ለነበረው እገዛ እናመሰግናለን። እንግዲህ እውቀት ላይ የእውቀት ነክ መረጃዎች የምንላቸው ከአስተያየት ወይም ደግሞ ከይመስለኛል የወጡ መረጃዎች የሚሆኑ ናቸው። ያ አንድን ሰው በህይወት ልምድ ያገኘው እውቀት ይኖራል፣ በትምህርት ያገኘው እውቀት ይኖራል፣ በንባብ ያገኘው እውቀት ይኖራል፣ ወይም ደግሞ ጥናት በማካሄድ ያገኛቸው እውቀቶች አሉ። እነዛን እውቀቶች በዛ ያለፈ ባለሙያ ወይም በዛ ያለፈ ሰው ካልሆነ በስተቀር መረጃዎቹን አፉን ሞልቶ ወይም በልበ ሙሉነት ለህብረተሰቡ ማስተላለፍ አይችልም። የራሱ ስራ ስለሚጠይቅ ማለት ነው። ስለዚህ እነዚህን እውቀት መሰረት ያደረጉ እውቀት የሚጠይቁ መረጃዎችን ለህብረተሰብ ሚዲያዎች፣ እኛ ሚዲያዎች ለማድረስ እዚህ ላይ የተሻለ እውቀት ያላቸው፣ የተሻለ ግንዛቤ ያላቸው ባለሙያዎች ያስፈልጉናል ማለት ነው። ስለዚህ እውቀትን የሚጠይቁ፣ ትምህርትን የሚጠይቁ፣ ንባብን የሚጠይቁ፣ ጥናትን የሚጠይቁና አልፎ አልፎም ወይም በህይወት ልምድ የሚገኙ እውቀቶችን ለመስጠት እዚህ ላይ የሰሩ የተመራመሩ ባለሙያዎች ያስፈልጉናል ማለት ነው።
መልካም። ችግሮችስ ምንድን ናቸው? በተለይ ብዙ ጊዜ በቴሌቪዥን ሚዲየም እውቀት ተኮር መረጃዎችን ለማግኘት ትንሽ እጥረቶች ይስተዋላሉ። ችግሮቹ ምንድን ናቸው? ከየት ነው የመጡ ችግሮቹ?
እንግዲህ ቅድም ምሁራኖችም አስተያየት ሲሰጡ ነበር። አንደኛው የብዙሃን መገናኛዎችን አለማመን፣ የምሰጠው መረጃ ይቆረጥብኛል ወይም የብዙሃን መገናኛ ባለሙያዎች ወይም ጋዜጠኞች የሚፈልጉትን መረጃ ብቻ ስለሚያስተላልፉ እምነት አልጣልንም ነው ቅድም ያሉት። ሌላው እንግዲህ ከማህበረሰባዊ እሴታችን ወይም ከባህላችን ጋር ተያይዞ የሚመጡ አሉ። ብናገር ብሳሳት እተቻለው፣ ሀሳብ ይሰጥብኛል፣ ወይም ደግሞ የተናገርኩት ሀሳብ ላይ የተናገርኩት አስተያየት ላይ ደስተኛ ያልሆነ የህብረተሰብ ክፍል ካለ እስከ ማግለል ድረስ ሊያደርሰኝ ይችላል ብለው ያስባሉ።
ብሳሳትም።
አንዳንዶቹ ደግሞ በዚህ ጉዳይ ላይ አስተያየት ለመስጠት ብዙ ደስተኛ አይደለንም፣ ይሄ የተነሳውን ጉዳይ ላይ በጎ የሆነውን ብቻ እንደምናስተላልፍ ስለሚያስቡ ጭምር በዚህ ጉዳይ ላይ ብዙ ደስተኛ ስላልሆንኩ አስተያየት ለመስጠት ፈቃደኛ አይደለም የሚሉ አሉ። እንግዲህ በዚሁ አጋጣሚ ሀሳብ መስጠት የምፈልገው የኛ ሚዲየሞች ቴሌቪዥንም ሬዲዮም እና ጋዜጣውን ጨምሮ የተለያዩ ሀሳቦችን ለማስተናገድ ጥረት እያደረጉ ነው። አንድ ርዕሰ ጉዳይ ላይ ተነስቶ ሁለት መልክ ይኖረዋል። ወይ ይደገፋል፣ ወይ ይቃወማል፣ ወይም ደግሞ አስተያየት አልሰጥም ወይም እዚህ ጉዳይ ላይ አቋም ለመያዝ የምቸገርባቸው ጉዳዮች አሉ ብሎ ሊያስብ ይችላል አንድ ባለሙያ። እነዚህንም ሀሳቦች ለማንሸራሸር ዝግጁ ናቸው የኛ ሚዲየሞች። ስለዚህ የጊዜ ማነስ ገድቧቸው ለዜና ግብዓት የሚሆኑ ሀሳቦችን ወይም የተሟላ ሀሳብ ካስተላለፈ በኋላ ሊቆረጡ የሚገባቸው ነጥቦች ካልተቆረጡ በስተቀር ይሄኛው አስተያየት የሚደግፍ ነው፣ ይሄኛው አስተያየት የሚቃወም ስለሆነ አናስተላልፍም የሚል እንደ አማራ ብዙኃን መገናኛ ድርጅት አቋም የለንም እና ቅድም እንደገለጽኩት የተለያዩ የህብረተሰብ ክፍሎች፣ ግለሰቦች፣ ምሁራን ብቻ አይደሉም ሀሳብ የሚሰጡት፣ ግለሰቦች፣ ፖለቲከኞች፣ የተለያየ የስራ መስክ ላይ የተሰማሩ በህይወት ልምድ እውቀት ያላቸው የተለያዩ የህብረተሰብ ክፍሎች ለሁሉም ሚዲየሞች መረጃ ከሰጡን ያንን መረጃ መልሰን ለህብረተሰቡ እናደርሳለን፣ ህብረተሰቡን እናስተምርበታለን። ህብረተሰቡን እውቀት ያለው ምክንያታዊ ሆኖ እንዲወስን የሚያስችለው ደግሞ የተለያዩ ዘርፍ ላይ የተሰማሩ ምሁራንና የተለያዩ ሙያ ያላቸውን የህብረተሰብ ክፍሎች ስንጋብዝ ህብረተሰቡ የተሟላ እውቀት ሊኖረው ይችላል። ካልሆነ ሚዲያዎች በራሳቸው እየቀዱ ለህዝቡ የሚያደርሱት እውቀትም የላቸውም፣ መረጃም የላቸውም፣ ማስተላለፊያ መንገዶች ናቸው። ስለዚህ እነዚህን ማስተላለፊያ መንገዶች ተጠቅመን እኩል ህብረተሰባችንን በጋራ እንዲያድግ፣ እውቀት ላይ የተመሰረተ ውሳኔ እንዲወስን፣ አንዳንድ ዘገባዎቻችን ደግሞ ህይወቱን በአግባቡ መምራት የሚያስችሉ ትምህርትም ጭምር የሚሰጡ ዘገባዎች ላይ በተለይ ባለሙያዎች የራሳቸውን አስተዋጽኦ ሲያበረክቱ በሚዲያው በኩል ህዝባቸውን የሚያገለግሉበትን አማራጭ ነው የምንፈጥርላቸውና ይህንን አስበው አገልግሎት እንዲሰጡን አስተያየት፣ ጥቆማ ጭምር እንዲሰጡን በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ።
መልካም። አቶ ሙሉቀን፣ ወደፊት ተፈላጊው መረጃ ማለት ነው በወቅቱ እንዲደርስ ከምሁራን ሊሆን ይችላል፣ ከሚዲያውም ከህብረተሰብ ክፍሉም ምን ይጠበቃል? ምንስ ጥሪ ያስተላልፋሉ?
እንግዲህ እንደኛ እንደ አማራ ብዙኃን መገናኛ ድርጅት የተለያዩ ሀሳቦች የሚንሸራሸሩበት የሚዲያ ተቋም እንዲሆን እየሰራ ነው። አንድ ርዕሰ ጉዳይ ላይ ተነስቶ የሚደግፍም የሚቃወምም፣ መንግስት የወሰናቸው ውሳኔዎችን የሚደግፍም የሚቃወምም ሀሳቦች እንዲመጡ እንፈልጋለን።
ይሄ ቅድም እንዳልነው በእውቀት ያገኙት ሳይንሳዊ ትንታኔ የሚጠይቁ ማብራሪያዎችን ስንፈልግ እዛ ላይ የሰሩ፣ እዛ ላይ የተመራመሩ ሳይንሳዊ የሆኑ ሰዎች ያስፈልጉናል። እንደ ባለሙያ አንድን ጉዳይ ባለሙያ ህብረተሰብን የማህበረሰብን የማገልገል የማስተማር፣ ሁሉንም ማህበረሰብ class ውስጥ ማስተማር አይቻልም።
የሙያም ኃላፊነት ያለባቸው ይመስለኛል ማህበረሰባቸውን በማገልገል በኩል።
ስለዚህ አንደኛው አማራጭ ሚዲያዎችን መጠቀም ስለሆነ ሳይንሳዊ ትንታኔ የሚፈልጉትን፣ የምርምር ውጤቶችን የሚፈልጉ፣ ንድፈ ሀሳባዊ ትንታኔዎችን የሚፈልጉ ጉዳዮችን እዛ ዘርፍ ላይ እውቀት ያላቸው ሰዎች ለህብረተሰቡ መረጃ እንዲደርስ የራሳቸውን አስተዋጽኦና ኃላፊነት መወጣት አለባቸው። በተደረጉ ሁነቶች ላይ ወይም ደግሞ ሊደረጉ በታሰቡ ላይ እንደ ህዝብ ደግሞ አስተያየት፣ የህዝብ አስተያየትን ለመንግስት ማድረስ በራሱ ህዝቡን እንደማገልገል ስለምንቆጥረው በተወሰኑ መንግስት በወሰናቸው ውሳኔዎች፣ የተለያዩ የፖለቲካ ፓርቲዎች በሚያደርጓቸው እንቅስቃሴዎች የህብረተሰቡን አስተያየት በሚዲያ አስተላልፎ ለመንግስትም ለህዝብም ለሚመለከታቸው ፖለቲከኞች ማድረስ ያንኑ እሳቤው ለሚመለከተው አካል ለማድረስ የሚያስችል ስራ ስለሆነ ህብረተሰቡን እያገለገልን ነው ብለን እናስባለን። ስለዚህ ህብረተሰቡም አስተያየት አንድ ጉዳይ ላይ ሲጠየቅ የሚመስለውን ትክክል ነው ብሎ የሚያስበውን ሀሳብ በሰጠ ቁጥር ፖለቲከኞቹም ላይ ውሳኔ የሚያሳልፉትም አካላት የህዝቡን ትክክለኛ ስሜት አውቀው ለመወሰን ያስችላቸዋልና መረጃ መስጠት ያለንን መረጃ፣ ያለንን እውቀት፣ ያለንን ልምድ፣ ያለንን አመለካከት ጭምር ለሚዲያዎች እየሰጠን በጋራ የተለያዩ ሀሳቦችን እያዳበረን የተሻለ ህብረተሰብ ለመገንባት የድርሻችንን ከተወጣን ምክንያታዊ የሆነ መከራከር የሚችል እውቀት ላይ የተመሰረተ ውሳኔ መወሰን የሚችል ህብረተሰብ መገንባት እንችላለን የሚል ሀሳብ አለኝ።
ከሚዲያው ውስጥ ከኛ ከሚዲያው ምን ይጠበቃል?
እንግዲህ ከኛ ከሚዲያዎች ቅድምም ለመግለጽ እንደሞከርኩት የተለያዩ ሀሳቦችን የማስተናገድ ልምድ የበለጠ ማዳበር አለብን። እኛ እያዳበርን ነው ብዬ አስባለሁ። ተመልካቾቻችን፣ አድማጮቻችንና አንባቢዎቻችንም በተለያየ ጊዜ የሚሰጡን አስተያየት ጥሩ ጅምር ላይ ነው ያላችሁት ይላሉ። ስለዚህ አንድ ርዕሰ ጉዳይ ላይ ሲነሳ ሙያዊ የሆነም ግላዊ የሆነም ልምዳዊ የሆነም እሳቤዎች በመደገፍም በመቃወምም ሀሳብ ሊመጡ ይችላሉ። እነሱን እኩል ልናስተናግድ ይገባናል። እኩል የምናስተናግድ ከሆነና የነሱ ወጥ የሆነውን አቋማቸውን በሚዲያው እንደሚቀርብላቸው ካሰቡ፣ ቅድም ምሁራንም ቴሌቪዥን ላይ ዜናው ላይ ስንከታተለው እንደነበረው እንደገለጹት ይሄ ሚዲያ የተናገርኩትን ሳይጨምር ሳይቀንስ ያስተላልፍልናል ብለው ያስባሉ። ስለዚህ የእኛ ባለሙያዎችም ሌሎች ሀገራችን ላይም የሚሰሩ ባለሙያዎችም ጋዜጠኛ የተባለውን የሚያስተላልፍ፣ ለሁሉም አካላት እኩል እድል የሚሰጥ፣ ሚዛናዊ የሆነ መረጃን የሚሰበስብ፣ ሚዛናዊ አድርጎ እንዲሰራጭ የሚያደርግ የሙያ institution የሙያ ዘርፍ ነው።
ዘርፍ ነው።
እዛ ላይ የተሰማሩ ባለሙያዎች ነው ያሉበት ብሎ እንዲያስብ የራሳችን አስተዋጽኦ ማበርከት አለብን። ምሁራን ብቻ አይደሉም። ቅድም ሲነሳ እንደነበረው ግለሰቦችም ብዙ ሀሳብ መስጠት ይፈልጋሉ። እንደ ግለሰብ ወይም እንደ ዜጋ ሀሳብ ሊሰጡባቸው የሚችሉ ጉዳዮች ይኖራሉ። እነዛን ማይካችንን ስንዘረጋላቸው አምነው የሚሰጡን የምናስተላልፈው እነሱ ያሉትን እንደሆነ እና በተገቢ መንገድ ሊቀርብ እንደሚችል ካመኑ መረጃ ይሰጡናል። ስለዚህ በእኛ በሚዲያ ተቋማት ዘርፍም እንደ ግለሰብ ጋዜጠኞችም የሚመራ ጥያቄ በማቅረብ ሳይሆን በአንድ በተመረጠ ርዕሰ ጉዳይ ላይ ይቅርታ ባለሙያዎቹ ሙያዊ የሆነ ትንታኔ፣ ግለሰቡ እንደ ግለሰብ ደግሞ አስተያየት መስጠት የሚፈልግ ግለሰብ እንደ ግለሰብ የሚመስለውን የሚሰጥበት እድል ማመቻቸት ጀምሮ ገና ጥያቄዎችን ከማመቻቸት ጀምሮ ወይም ጥያቄዎችን ከማቅረብ ጀምሮ ነው የምትጠይቀው ሰው ይሄ ሰው ሚዛናዊ ነው ወይስ ይሄ ሰው እንድነግረው የምፈልገውን መረጃ አለ ብሎ የሚያስበው። ስለዚህ በአንድ ርዕሰ ጉዳይ ላይ ይህችን መልእክት እንዲያስተላልፉልኝ በሚፈልግ መንገድ መቅረብ የለብንም። ዋና ሀሳብ አለ። እሱን መግለጽ የሚፈልገው ባለሙያ፣ መግለጽ የሚፈልገው የስራ ኃላፊ፣ መግለጽ የሚፈልገው ግለሰብ መግለጽ በሚፈልግበት መንገድ እንዲገልጽ ማመቻቸት መቻል አለብን።
መልካም። አቶ ሙሉቀን ሰጥዬ የአማራ ብዙኃን መገናኛ ድርጅት ምክትል ስራ አስኪያጅ እዚህ ስቱዲዮ ድረስ ተገኝተው ስለሰጡን ማብራሪያ በተመልካቾቻችን ስም ከልብ አመሰግናለሁ።
እኔም ስለጋበዛችሁኝ ከልብ አመሰግናለሁ።